ኢየሱስ ክርስቶስ ጌታ ነው። እስቲ ኢየሱስ በሉ፣ ኢየሱስ በሉ። እስቲ አጠገባችሁ ያለውን ሰው ጩሁበትና ኢየሱስ በለው። ሃሌሉያ። ይኸውልህ መዝሙረኛው ዳዊት በጠራሁ ጊዜ ጠላቶቼ ወደ ኋላ ይመለሳሉና አንተ አምላኬ እንደሆንኩ አወቅኳል።
አሜን።
አንተ አምላኬ እንደሆንኩ ካረጋገጥኩበት መንገድ አንዱ ብዙ ነው መንገዱ። አንዱ ልክ ስጠራ ጠላቶቼ ወደ ኋላ ይመለሳሉ። ስሙ ይባላል። I like that verse፣ በጣም ነው የምወደው። ስሙ ይባላል። ይኸውልህ ኢየሱስ ማለት አንድ የሃይማኖት መሪ ማለት አይደለም። ገብቶሃል? ኢየሱስ ማለት የጎሳ መሪ ማለት አይደለም። እሱ ያህዌ ነው፣ ያለና የሚኖር ነው። ማን በላቸው ስሙ ማን ነው ቢሉኝ ሲል ጊዜ ያለና የሚኖር ላከኝ በላቸዋል። እኔም ድሮም ነበርኩ፣ ማንም ሳይኖር የነበረ፣ ማንም አምላክ ሳያደርገው አምላክ የነበረ። እግዚአብሔር ይመስገን። ይኸውልህ ስትለምደው ስትለምደው ዝም ብሎ ነገር እንዳይመስልህ ኢየሱስ የሚባል ነገር ብዙ ጊዜ ስለጠራኸው ከ Sunday school ጀምሮ አንዳንዶቻችሁ እየተማራችሁ ስላደጋችሁ በኢየሱስ ስም እያላችሁ ስላደጋችሁ ኢየሱስ ማለት ከስሞች እንዳንዱ እንዳታረገው። አቤት ከስሞች ሁሉ እንዳንዱ ሳይሆን ከስሞች ሁሉ በላይ ኢየሱስ ጌታ ነው። ኢየሱስ የሚባለው ስም አየለ፣ ከበደ፣ ማሞ፣ ጄሪ፣ ቶማስ ምናምን እንደሚባለው የሆነ አንድ ስም አይደለም። ከስም ሁሉ በላይ የሆነ ስም። ጌታ ይመስገን። መጽሐፍ ሲናገር ከስም ሁሉ በላይ ያለውን ስም ሰጠኸው ነው የሚለው። እግዚአብሔር የተመሰገነ ይሁን። ስለዚህ አንተን በጠራሁ ጊዜ ጠላቶቼ ወደ ኋላ ይመለሳሉ። ዝም ብለህ ኢየሱስ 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 እያልክ ብትሄድ መዓት ጂኒ ይረፈረፋል።
አሜን።
ጌታ የተመሰገነ ይሁን። አንድ ጊዜ አዲስ ሰው ክትትል ሳስተምር፣ ደህንነት ሳስተምር ጸሎት የሚባለው topic ላይ ደረስን ማለት ነው። እዛ ጋር ደረስንና አስተማርኩት። ከዛ ጸሎት የሚጸልየው በኢየሱስ ስም ነው፣ ምክንያቱም በስሜ የምትለምኑትን እኔ አደርገዋለሁ ብሏል ጌታ። ስለዚህ ጸሎት ስትጸልይ በዚህ መልኩ የጌታን ስም ጠርተህ ጸልይ ብዬ አስተማርኩት። በማግስቱ ስንገናኝ ወንጌላዊ ያለኝ፣ አቤት፣ እኔ በኢየሱስ ስም አልጸልይም አለ። እና በማን ስም ነው የምጸልየው? በአብ በወልድ በመንፈስ ቅዱስ ነው የምጸልየው አለ። ለምን አልኩት። በኢየሱስ ስም ሲል ውስጡ መንፈስ ስላለ ይጥለዋል፣ ራሱ እየተነሳ ይፈርጣል ማለት ነው። በቃ አልቻልኩም ማለት በቃ ራሴ ወድቄ ትንሽ ቆይቼ ነው የምነቃው አለ በኢየሱስ ስም ስል የሚጥል መንፈስ ስለነበረ። ከዛ በኋላ ድጋሚ አስተማርኩት ማለት ነው። ይኸውልህ ከዚህ ከያዘ ነገር የምትላቀቀው በኢየሱስ ስም ካልክ ነው አልኩት። አለበለዚያ ነገርየው በስመ አብ ወወልድ ወመንፈስ ቅዱስ ብትል አይሄድም። ነገር ያለው አይሄድም። ካልሄደ ደግሞ ይገላል። እስቲ ኢየሱስ በል።
ኢየሱስ።
ሃሌሉያ። ስምህ እንደሚፈስ ዘይትህ ደግሞ መልካም መዓዛ አለው።
ዘይት ነው፣
እግዚአብሔር ስሙ የተባረከ ይሁን። ዛሬ ሰይጣን በጣም ተናዷል። ለምን መሰላችሁ? እኔ በጣም ደስ ደስ ይለኛል ዛሬ። አሜን። ደስ ይለኛል እና አልተሳካለትም። ሰይጣን አንተ ደስ ያለህ ቀን እሱ አልተሳካለትም። ስለዚህ እንደምንም ብሎ አጨነባብሮ አጨናንቆ አሳስቶ ያልተጻፈ ነገር ሁሉ አምጥቶብህ ምናምን እንደ ቢያንስ እንድታኮርፍ ይፈልጋል፣ እንድትኮሳተር ቢያንስ ይፈልጋል። ገብቶሃል አይደል? ግን እግዚአብሔርን ሁል ጊዜ ባርከዋለሁ ብሎ እግዚአብሔርን ሁል ጊዜ ቆይ በእሱና በሞት መካከል አንድ እርምጃ የቀረው ሰው እግዚአብሔርን ያመሰግናል። በእኔና በሞት መካከል ስንት እርምጃ ቀራል? አንድ እርምጃ። ግን እግዚአብሔርን ሁል ጊዜ ምስጋናውም ዘወትር እግዚአብሔር የተመሰገነ። እግዚአብሔርን ሁል ጊዜ ባርከዋል፣ ከጠላቶቼም ደግሞ እግዚአብሔር ስሙ ይባረክ። ጌታን እጅግ አድርገን እናመሰግናለን።
እስቲ ጌታን እናመስግን። እስቲ አመስግኑት ጌታ። ሃሌሉያ። አመሰግንሃለሁ ጌታ ሆይ በሉት። እስቲ አንደበታችሁን ክፈቱ። አመሰግንሃለሁ አንተ ጌታዬ ነህ። ይህ አምላኬ ነው አለ ዳዊት። አመሰግነዋለሁ። ይህ አምላኬ ነው፣ አመሰግነዋለሁ። የሚመራኝ አምላኬ ነው፣ አመሰግነዋለሁ። የሚረዳኝ አምላኬ ነው፣ አመሰግነዋለሁ። የሚዋጋልኝ አምላኬ ነው፣ አመሰግነዋለሁ። የሚባርከኝ አምላኬ ነው፣ አመሰግነዋለሁ። Abstract የሆነውን ወጥመድ የሚሰብርልኝ አምላኬ ነው፣ አመሰግነዋለሁ። ሃሌሉያ ሃሌሉያ። አንደበቴ አይፈታም ስራ ለምስጋና ስለተሰራ፣ የልቤ ሐሳብ የአፌ ቃል አማርልኝ እልልታ ይዟል። እኔ ሳለኝ እልልታ፣ እኔ ሳለኝ፣ እኔ ሳለኝ እልልታ፣ እኔ ሳለኝ፣ እኔ ሳለኝ እልልታ፣ እኔ ሳለኝ፣ እኔ ሳለኝ እልልታ፣ እኔ ሳለኝ። አንደበቴ አይፈታም ስራ ለምስጋና ስለተሰራ፣ የልቤ ሐሳብ የአፌ ቃል አማርልኝ እልልታ ይዟል። እኔ ሳለኝ እልልታ፣ እኔ ሳለኝ፣ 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 እኔ ሳለኝ እልልታ፣ እኔ ሳለኝ። የሚታየው ኃላፊ ነው፣ አምልኮ ግን ዘላቂ ነው። የሚሰማው ኃላፊ ነው፣ አምልኮ ግን ዘላቂ ነው። እኔ ሳለኝ እልልታ፣ እኔ ሳለኝ፣ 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 እኔ ሳለኝ እልልታ፣ እኔ ሳለኝ። እልልታን የሚያውቅ ሕዝብ ምስጉን ነው። አሜን። ምስጉን ነው እልልታን የሚያውቅ ሕዝብ። ሃሌሉያ። እልልታን የሚያውቅ ሕዝብ ምስጉን ነው። በእልልታ ይወጣሉ ተብሎ ተጽፏል። ሃሌሉያ ሃሌሉያ ሃሌሉያ። እናመሰግንሃለን፣ እናከብርሃለን። እኔ ግን ምስጋና አለኝ ጌታ ሆይ፣ እኔ ግን እልልታ አለኝ፣ እኔ ግን ጭብጨባ አለኝ፣ እኔ ግን ሽብሸባ አለኝ። አመሰግንሃለሁ። ስምህ ለዘላለም ይባረክ፣ በኢየሱስ ክርስቶስ ስም አሜን። መጽሐፍ ቅዱሳችንን ትንቢተ ኢሳይያስ ምዕራፍ 55 ላይ እናወጣለን። ከዛ በኋላ አንድ verse እናነባለን፣ አንድ አምስት ቁጥሮች። ከዛ ትንሽ አጭር ነገር አካፍላችኋለሁ። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብ የሌላችሁ ኑና ግዙና ብሉ። ኑ ያለ ዋጋ ገንዘብም ያለ ዋጋም የወይን ጠጅ ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁንም ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትን ብሉ፣ ሰውነታችሁ በጮማ ደስ ይበለው። ጆሮአችሁን አዘንብሉ፣ ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች። የታመነችቱንም የዳዊትን ምሕረት የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ። እነሆ ለአሕዛብ ምስክር፣ ለወገኖች አለቃና አዛዥ እንዲሆን ሰጥቼዋለሁ። እነሆ የማታውቀውን ሕዝብ ትጠራለህ፣ የእስራኤልን ቅዱስ አክብሮሃልና ስለ አምላክህ ስለ እግዚአብሔር የማያውቁ ሕዝብ ወደ አንተ ይመጣሉ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉም ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ አምላካችን ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል እያለ ይቀጥላል። ሐሳቤን ከሐሳባችሁ እያለ ይቀጥላል። እግዚአብሔር ይመስገን። ስሙኝ፣ የመልእክቴ ርዕስ እንደዚህ ነው። ራሱ ጥቅሱ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ለሁሉ ነገር ምን አለው? እስቲ ጊዜ በሏ። እኔ ደስ ይለኛል አብረን ስናገለግል ማለት ነው። ለሁሉ ነገር ከሰማይ በታች ለሆነ ነገር ሁሉ ምን አለው? ጊዜ አለው፣ ዘመን አለው። ይኸውላችሁ ጊዜ የሚባል ነገር የሌለው ከሰማይ በላይ ነው። በጊዜ ውስጥ የሌለ እግዚአብሔር ብቻ ነው። እኔና እናንተ ከፀሐይ በታች በዚህ ህይወት ውስጥ ስንኖር በጊዜ ውስጥ ነው ያለነው። ጊዜ is important for us። ጊዜ ለእኛ በጣም ወሳኝ ነገር ነው። ጊዜ በጣም ጠቃሚ ነገር ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ የጠቢብ ልብ ደግሞ ጊዜን ያውቃል ይላል መጽሐፍ ቅዱስ ሲናገር። ስለዚህ ኢሳይያስ ሲናገር በዚህ ቦታ ላይ እግዚአብሔር በሚገኝበት ጊዜ ይላል ፈልጉት፣ ቀርቦም ሳለ ደግሞ ጥሩት ይላል። እግዚአብሔር ስሙ ይባረክ። በጣም የሚገርመው ይሄ የኢሳይያስ መጽሐፍ ከምዕራፍ 1 እስከ ምዕራፍ 39 ፍርድና ተስፋን ያዘለ መልእክት ያስተላልፋል። ወዮታ የሚበዛበት መጽሐፍ ነው። ተስፋዎችም አሉት። ከምዕራፍ 40 ጀምሮ ደግሞ እስከ ምዕራፉ መጨረሻ ያለው ክፍል በአጠቃላይ ስለ እስራኤል ነፃ መውጣትና ወደ ተስፋይቱ ምድር ስለመመለስ ያወራል። እና አንዳንድ ጊዜ ሁለት ጊዜ አንዳንድ ጊዜ ደግሞ ሶስት ጊዜ የተፈጸሙ የሚፈጸሙት አደገኛ የሆኑ በቃ ሀብታም ሀብታም የሆኑ ትንቢቶችንም የያዘ ክፍል ነው። እግዚአብሔር ይመስገን። አንዳንድ ጊዜ ትንቢት አንዴ ይፈጸማል መጽሐፍ ቅዱስ ላይ፣ አንዳንድ ጊዜ ሁለቴ ይፈጸማል፣ አንዳንድ ደግሞ ሶስት የሚፈጸም ትንቢት አለ። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህን ሁሉ የያዘ መጽሐፍ ነው። ይኸውላችሁ እስራኤል በጣም ጊዜን አታውቅም፣ ጊዜን አላወቀችም ነበር። ጊዜን ስላላወቀች ወደ ምርኮ እንደሚሄዱ ሲነገራቸው፣ እንደሚማረኩ፣ አገራቸው እንደምትፈርስ ሲነገራቸው አልመሰላቸውም። ይሄ ነገር በእኛ ላይ ይመጣል ብለው አልጠበቁም። ስለዚህ ነቢዩን እንደደበደቡ፣ ነቢዩን እንዳሰቃዩ፣ ነቢዩን እንዳሰሩ ነው የኖሩት። አንዳንዴም ተከፍሎ ነው በእኛ ላይ የምትናገረው ሁሉ ይሉታል። ተከፍሎት ሳይሆን ተነግሮት ነው የሚናገር። ጌታ የተመሰገነ ይሁን። በእርግጥ አሁንም አሉ ተከፍሏቸው የሚናገሩ ሰዎች አሉ፣ ተነግሯቸው የሚናገሩ አሁንም አሉ። ነገር ግን ይሄ ነብዩ ኤርሚያስ ተከፍሎት የሚናገር ሳይሆን ተነግሮት የሚናገር ነብይ ነበር። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በዛም ጊዜ እግዚአብሔር እነሱ ቢጠሩት በማይመልስላቸው ጊዜ፣ እግዚአብሔር ከነሱ በራቀ ጊዜ እግዚአብሔርን ይፈልጉ ነበር። ትንቢት የሚነግሯቸውም ሰዎች ነበሩ። በአጭር ጊዜ ውስጥ ቀንበራችሁ ተሰብሮ ወደ ኢየሩሳሌም ትመለሳላችሁ ምናምን የሚሏቸው ሰዎች ነበሩ። እግዚአብሔር ግን ዝም አለ። ስለዚህ እነዚህ ፍላጎቶቻቸው፣ ልቦለድ የሆኑ ነገሮቻቸው፣ ሁሉ ነገራቸውን ሞክረው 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 ተስፋ ቆርጠዋል። ስለዚህ ምዕራፍ 40 ሲጀምር ሕዝቤን አጽናኑ ብሎ ነው የሚጀምረው። እግዚአብሔር አምላክ የተመሰገነ ነው። ምዕራፍ 40 ቁጥር 28 አካባቢ ሄዳችሁ ስትመለከቱት በጣም የሚገርም ነገር ይናገራል። እስራኤል ሆይ አልሰማህምን? አላወቅህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። ጉልበት ለሌለው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። አላወቅህም ወይ? አልሰማህም ወይ? እግዚአብሔር መጥቶ የእውነት መናገር ሲጀምር ሰዎቹ እንዴት አድርገው ይስሙ? ገብቶሃል አይደል? እግዚአብሔር ዝም ያለ ጊዜ፣ የማይናገር ጊዜ በቃ ሞክረው ሞክረው ተብሎ እንደተጻፈ ዘራፍ ምናምን ምናምን ብለው ትንቢት ሁሉ ሰምተው ምናምን በቃ ተስፋ ቆርጠዋል። ስለዚህ እግዚአብሔር የእውነት መናገር ሲጀምር፣ የእውነት እግዚአብሔር ወደ እነሱ መምጣት ሲጀምር ያንን ደግሞ የሚሰሩት በፍጹም አሉ፣ በፍጹም። አሁን ደግሞ ጊዜው ደርሷል ከባቢሎን የምትወጡበት ሲባል አይ ከዚህ በኋላ ወዴት ነው የምንወጣው? አገራችሁ ሄዳችሁ እንደገና ነብዩ ኤርሚያስ እንደተናገረ መቅደሱ ተሰርቶ በፍጹም። የዚህ የእግዚአብሔር ቃል ክፍል ሲናገር በጣም የሚገርም ነገር ይናገራል። እግዚአብሔርን በሚገኝበት ጊዜ ፈልጉት። መዝሙር ምዕራፍ 29 ቁጥር 7 ላይ ቁጥር 8 እና 9 ስትመለከቱት አቤቱ አለ ዳዊት አንተ ፊቴን እሹት ባልክ ጊዜ ፊትህን መቼ? አንተ ባልከው ጊዜ፣ አንተ ፊቴን እሹ ባልክ ጊዜ፣ አንተ እሰማችኋለሁ ባልክ ጊዜ፣ አንተ እገኛለሁ ባልክ ጊዜ፣ ያን ጊዜ ፊትህን እሻለሁ። ጌታ ይመስገን። እንዴት ደስ ይላል! በቃ ሰው ሲጠራ አቤት ስትባል ደስ ይላል። ደስ አይልም? ደስ ይላል። እየጠራኸው ሰውየው ግን እንዳልሰማ ከሆነብህ በጣም አስቸጋሪ ነው። ፊቱን ካዞረብህ ማለት ነው። ስለዚህ እግዚአብሔር አሁን ምንድን ነው አለ? የሚገኝበት ጊዜ ነው ለእናንተ አሳያችኋለሁ። የመገኘቱ ምልክቶች ምን እንደሆኑ አሳያችኋለሁ። እግዚአብሔር አሁን የሚገኝበት ጊዜ ነው። Hello እስራኤል as a nation አሁን ተነሱና እግዚአብሔርን ፈልጉ። አሁን እግዚአብሔር ለእናንተ ቅርብ ነው ያለው። ስለዚህ ጥሩት። አሁን ብትጠሩት ይሰማችኋል። ከዚህ በፊት ጠርታችሁ ጠርታችሁ ላይሰማችሁ ይችላል። አሁን የምትሰሙበት ጊዜ ነው። እግዚአብሔርን ፈልጋችሁ ፈልጋችሁ አጥታችሁ ሊሆን ይችላል። አሁን ግን እግዚአብሔር የሚገኝበት ጊዜ ነው። ስለዚህ ተነሱና እግዚአብሔርን ፈልጉት። አሁን ተነሱና እግዚአብሔርን ጥሩት። አሁን የምትጸልዩበት ጊዜ ነው። ጸሎታችሁ የሚሰማበት ጊዜ ነው። እግዚአብሔር መገኘቱን ሕልውናውን በመካከላችሁ የሚያደርግበት ጊዜ ነው። ይሄ ጊዜ አሁን የእናንተ ነው አሏቸው።
እግዚአብሔር የተመሰገነ ይሁን። እግዚአብሔር የጊዜ አምላክ ስለሆነ ይኸውላችሁ እግዚአብሔር ወደ እናንተ እየቀረበ እንደሆነ፣ እግዚአብሔር እየተገኘ እንደሆነ የሚታወቀው አንዱ ምልክት እግዚአብሔር ወደ እናንተ ድምፅ መላክ ይጀምራል። እግዚአብሔር ለእናንተ መናገር ይጀምራል። በተለያየ መንገድ እግዚአብሔር የእናንተን ቤት ማንኳኳት ይጀምራል። የእናንተን ሕይወት ማንኳኳት ይጀምራል። መመለስ ይጀምራል። ለእናንተ ወደ እናንተ የእግዚአብሔር ቃል መምጣት ይጀምራል። መንፈስ ቅዱስ በሕይወታችሁ ውስጥ active መሆን ይጀምራል። Move ማድረግ ይጀምራል። እንጨት እንጨት ያለ ጸሎት ሁሉ ደስ ማለት ይጀምራል። ጸሎት ሁሉ እየወደድክ ትመጣለህ። እንጨት እንጨት ይላል። አንዳንድ ሰው እንጸልይ ስትለው ያንቀላፋል፣ እንቅልፍ ይመጣል። ገብቶሃል አይደል? እስቲ እንጸልይና በቃ አባታችን ሆይ ምናምን ብለን ስንጨርስ ንቅት ብሎ ቁጭ አይደለም ገብቶሃል? አይ በቃ ደክሟቸዋል እነዚህ ሰዎች መጸለይ አይችሉም ብለን በቃ እስቲ ኑ ሰብሰብ በሉ እንጸልይ አንድ ላይ ስለነበረን ጊዜ እናመሰግናለን ምናምን ምናምን ካልን በኋላ ንቅት ብለው እንዴ ሲቀውጡ ያድራሉ ሌሊቱን ሙሉ። ገብቶሃል አይደለ? እግዚአብሔር ወደ አንተ በሚመጣበት ጊዜ አንዱ ምልክቱ ምንድነው? የእግዚአብሔር ቃል ወደ አንተ መለቀቅ ይጀምራል። የትንቢት ድምፅ ወደ አንተ መምጣት ይጀምራል። የተጻፈው ቃል ሬማ ሆኖ ወደ አንተ መምጣት ይጀምራል። መንፈስ ቅዱስ በሕይወት ውስጥ move ማድረግ ይጀምራል። እግዚአብሔር ያህዌ የእስራኤል አምላክ የተባለው እግዚአብሔር ትንቢቱን ማምጣት ጀመረ። ምዕራፍ 40 ቁጥር 1 ስትገቡ የተስፋው ትንቢት ጀመረ። እግዚአብሔር ለባሪያው ለነቢዩ ለኤርሚያስ የተናገረው 70 ዓመት ማለቂያው ስለሆነ ትራምፔት መንፋት ጀመረ፣ መለከት መንፋት ጀመረ። እስራኤል as a nation ይነሳል። እግዚአብሔር አምላክ የተመሰገነ። ስለዚህ ያ ጊዜ እስራኤል